ረሃብ ላይ ነበር። ይኸው ታዛ የሆነ እኔ ችግር አለ።
በሰው ፊት ተወዳጅነት ለማግኘት፣ ተቀባይነት ለማግኘት የሚያደርጉት ድግምት ነው።
እኛ መጀመሪያ በወንጌል ነው የምናምነው፣ ሌላ በወንጌል የለንም ብላ ነው የምትሞግተው። ነገር ግን ይሄ አይነበብም። ለምሳሌ አሁን ይህንን መጽሐፍ ቅዱስ የእግዚአብሔርን ቃል ቤተክርስቲያኒቱ ልጆቿን እያስተማረች አይደለም ያሳደገቻቸው። ለምሳሌ አንድን የቅኔ ተማሪ ብናነሳ መጽሐፍ ቅዱስ አያነብም። አንድን የአቋቋም ተማሪ ብናነሳ መጽሐፍ ቅዱስ አያነብም። አንድ የድጓ ተማሪ ብናነሳ መጽሐፍ ቅዱስ አያውቅም። እውነት ለመናገር ማለት። ስለዚህ ይሄ ካልተስተካከለ ቤተክርስቲያኒቱ አሁንም ውድቀቷ እየፈጠነ ነው ይመጣ።
ስለዚህ ይሄንን ሁሉ በከበረው ደሙ ፈሳሽነት የአዲስ ኪዳን አስታራቂ ሆነ። እነዚህን ሁሉ አንስተናቸዋል። ይሄ መልክአ ኢየሱስ እሱ ሁሉ ስለ አማላጅነቱ የሚናገር፣ ሰዓታት፣ ስብሐተ ፍቁር ዘአምላክ፣ እነዚህን ሁሉ ሲነግሩኝ እንዴ ነው ያልኩኝ፣ ደነገጥኩ። በቃ ኢየሱስ አማላጅ ነው ማለት በዛ ቤት በጣም ከባድ ነው። ጊዮርጊስ ባለበት፣ ተክለ ሃይማኖት ባለበት ወዘተ ኢየሱስ አማላጅ ነው ብትል ተቀጥቅጠህ ነው እንደ እስጢፋኖስ እዚያው ተወግረህ የምትሞተው። ስለዚህ ከዛ በኋላ እኔ በቃ የሆነ መንፈስ እየለቀቀኝ ሲሄድ፣ በነገራችን ላይ ለመጀመሪያ ጊዜ ምስክርነት ከመሰከሩልኝ በኋላ ሁለተኛ ቀን ጨመሩ። ሶስተኛ ቀን ከጨመሩ በኋላ አንድ ራእይ አየሁ። ያየሁት ራእይ ምንድን ነው? የሆነ የብርሃን ሰይፍ የያዘ ሰው መጥቶ እንደዚህ አነዝሮ ከዛ በኋላ እኔ ጮኻለሁ ማለት ነው። ከዛ አንተን አይደለም በአንተ ጀርባ የሚሰራው ነው የምንመታው ምናምን ሲሉ እንዲህ ሲቆርጡት ያለው ማለት ነው በሌሊት። ከዛ በኋላ ታስታውሱ ከሆነ ይህን ራእይ ነግሬያችኋለሁ እና መጽሐፌ ላይ ጽፌዋለሁ። ከዛ በኋላ ይሄ ከሆነ በኋላ ልክ በቃ መረጋጋት ውስጥ ገባው ማለት ነው። እየተረጋጋሁኝ ሲሄድ ከዛ በኋላ እነዚህ የስህተት መጽሐፍቶችን እየነገሩኝ ሲሄድ በቃ ትክክል እንዳልሆነ 100% እየገባኝ እና ብዙ ጊዜ አልፈጀብኝም። ለምሳሌ ስለ ማርያም ቅድም የተናገረው አለ። ለዘገብረት ብርሃናት ባሕቲታ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ። ስለዚህ ማርያም እንግዲህ ከፈጣሪ ጋር እኩል ክብር እንዳላት የሚናገር ነው። እሱን ሁሉ መስክረውልኛል። ከዛ በኋላ እኔ እጄን አለመስጠት አልችልም። ገብቷል።
መጽሐፉም
መጽሐፉ አለ፣ ተርጉመው ነው የሚሉት እነሱ ተርጉመው። እንግዲህ እነዛ መጽሐፍቶች ሁሉ ቤት ያሉ እስቲ ተርጉምልን ነው የሚሉት።
ተረጉመዋለሁ።
ተረጉመዋለሁ። ተርጉምልን ሲሉኝ እኔ በቃ በድንጋጭ ማለት ነው። ከዛ በኋላ አስታውሳለሁ። ምን መጽሐፍ ነው እንደዚህ የወረወርኩት ታስታውሳለህ?
አዎ፣ የሆነ መጽሐፍ እኮ እሱን እኮ ነው ሰድበህ ነው መጽሐፉ የሆነ
በብልግና ስድብ ሰደብ።
በጣም በቃ ወረወርኩት። እንዲያውም እነዚህ መጽሐፍቶች አቃጥላቸዋለሁ ስል ተው አለ። እኔ በደንብ ነው የማስታውሰው። ተው፣ መጽሐፍቶች በጣም አስፈላጊ ናቸው። አሁን አንድ መጽሐፍ ቅዱስ በአሁኑ ባለንበት ዘመን ራሱ በአሁኑ ጥሩ መጽሐፍ ቅዱስ ልግዛ ብትል 250 ብር ታገኛለህ። የሚገርመው ግን አንድ ገድል አሁን በአሁኑ ሰዓት አንድ ገድል በባለፈው የአባ ጊዮርጊስ ዘጋስጫ ለመግዛት ሄጄ 800 ብር ነው ያለው። አይተሃል? ሕይወት የማይገኝበት የተረት ተረት መጽሐፍ ገድልና ድርሳን 800 ብር እየተሸጠ ሕይወት የሚገኝበት መጽሐፍ ቅዱስ ግን የሚሸጠው 250 እና 300 ብር በዚህ ሰዓት። አሁን ምንድን ነው እነዛ መጽሐፍቶች ባይኖሩ ኑሮ እጎዳ ነበር በስሜት ባቃጥላቸው። እስከዚህ ድረስ ነው እነሱ የጠበቁኝ ማለት ነው። ወደፊት ለፊት ያለኝን ራዕይ የምቀጥልበትን መንገድ ቀድመው አይተዋል። ስለዚህ በዚህ ሁኔታ መጽሐፍቶችም እስካሁን አሉ። እግዚአብሔር የተባረከ ይሁን። ወንጌልም እየሰራሁባቸው ነው። መጽሐፍም እየጻፍኩኝ ነው እና እንግዲህ መጽሐፌም በማር የተለወሰ መርዝ ነው የሚለው በዛ ርዕስ ውስጥ የተካተቱ መጽሐፍቶች በቅርቡ እንግዲህ ወደ ህትመት ይገባሉ። እንግዲህ እነሱም ይረዱኛል። በብዙ አይነት መንገድ ነው እንግዲህ እግዚአብሔር በታምራት ማለት ትችላለህ። በታምራት ማለት ነው ወደ ጌታ የመጣሁት እና እግዚአብሔር እነሱን ተጠቅሞ ሕይወቴን ታድጎታል። የመጀመሪያው አንተ ብትሆንም ዋጋ ከፈልክ። ምክንያቱም ይሄ ጣዖት የግብፅ ጣዖት ነው ያልከኝ እኮ ታስታውሳለህ?
አንደኛ ምንድን ነው ይሄ ግዕዙን አለማወቅን የሚያመጣው ተጽዕኖ አለ። እኔ አሁን አንድ ከዚህም እንደው ተመልካቾች በደንብ መረዳት ያለባቸው ነገሮች ወንጌል ስንመሰክር ለማን ነው የምንመሰክር፣ በምን አይነት አቀራረብ ነው መቅረብ ያለብን የሚለውን በደንብ መረዳት አለ።
እሱ ነው። አውዳዊ መሆን አለበት።
አዎ፣ እና
በቃ ስርዓቱን፣ ትውፊቱን፣ ባህሉን ጠብቆ ወንጌልን ለሰዎች ማድረስ እጅግ በጣም ውጤታማ መሆኑን ያየሁበት እንትን ነው፣ ምስክርነት ነው የነሱ። እና ከዛ በኋላ እኔ ወንጌል ሙሉ ለሙሉ ገብቶኝ ሁሉን ነገር ትቼ፣ ጸሎት ትቼ፣ ይሄ ድግምት ልበለው ድግምት ትቼ መጽሐፍቶችን ቆለፍኩባቸው። ከድግምት ህይወት ወጣሁኝ። ተንበርክኬ መጸለይ በእነሱ ተማርኩኝ። በመንፈስ ቅዱስ ከተሞላ በኋላ ነው እንግዲህ ስርዓት የፈጸምኩት። እዛ ሄጄ ስርዓት ነው ሙሉ እንትን መሰረተ ክርስቶስ ስርዓት ነው የፈጸምኩት።
የጥምቀት ስነ ስርዓቱን ፈጸምክ እንጂ በመንፈስ ቅዱስ የተነካው ቀደም ብለህ ነው የተነካው።
በፍጹም። ቀደም ብዬ ነው የተነካው በእነሱ። ይሄ ድግምቱ እኮ አሁን ራሱ እነሱ ጸሎት ብለው የሚጸልዩት ለምሳሌ ቅድም እንደተናገረው አሁን ስጋ ወደሙ ሰው ስጋ ወደሙን ወስዶ ድነት ያገኛል ይላል። ጸሎትም ጸልየህ ከነፍስ ቁስል ትድናለህ ይላል። ድነት ታገኛለህ። ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍትወታተ ዘሥጋ ትሜህሮሙ ለወራዙት ጽሙና እስመ ሙሴኒ ጾመ በደብረ ሲና። አስብ፣ የሙሴን ጾም እየተናገረ ነገር ግን እዚህ ጋር ያንተ ነፍስ ቁስል ወይም ስብራት ነፃ መሆን የምትችልበት በምትደግመው ድግምት ነው እያለ ገብቷል። ስለዚህ እንዲህ አይነት ነገሮች ሁሉ ከኔ የተቀረፉት በቃ የሆነ ከጨለማ ወደ ብርሃን የወጣሁት በእነሱ ነው። ከዛ በኋላ ግን ወደ ወንጌላውያን አማኞች ስትመጣ ምንድን ነው የምታደርገው?
እሱ ጋር አንድ መሪ የተነሳ ሀሳብ ነበረ፣ ትዝ ይለኛል። አሁን የሆነ መኝታ ክፍሉ ላይ በጣም ስዕሎች ነበሩ እና እነዚያ ስዕሎች ምን ይደረግ ይታጠናሉ። ቅድም እንደተባለው የተለያዩ ሽቶ ነጭ ዕጣን አለ እንትን ሁሉ ነበሩ ራሱ ማጨሻ ራሱ እንደገና አይ የዕጣን ማጨሻ ራሱ ነበርና እንትን ስዕሉ እንትኑ ላይ ስራቸው ላይ አለ እና
እንደ ጽና አይነት ነገር ነው።
የሚጎዘጎዝ
የሚጎዘጎዝ ይታጠናሉ፣ ይርከፈከፋሉ የሆነ ሽቶ ምናምን ነገርና በጣም የተከበሩ ናቸው።
ያጥናቸዋል ማለት ነው።
እዚያ ውስጥ መቼም ጫማ አድርገህ ለመግባት ራሱ ትቸገራለህ። ምክንያቱም በጊዜው የነበረበት ቤት እሱ የነበረበት ደረጃ ለኛ ትልቅ እንትን ነበረ ማለት እንደው ረግጦ ቤት ለመግባት ይከብድ ነበር ያለበት ሁኔታ። እና ምንድነው ስዕላትን በተመለከተ ስለተነሳ ነው። እና ለስዕል መስገድ ተንበርክኮ ስዕሉ ግድግዳ ላይ ነው ያለው፣ እዚያ ላይ ግድግዳ ላይ ነው ያለው። ግን እስሩ ስዕል ላይ ተንበርክኮ መጸለይ መጽሐፍ ቅዱሳዊ ነው ወይ? ማን ነው ለስዕል እንድንሰግድ ያዘዘን? ይሄ ነገር ተወያይተንበታል ብዙ ጊዜ እና ይቻላል ወይ? ይቻላል ወይ? እዚህ ውስጥ አሁን ይሄ እንድንጸልይ፣ እንድንማጸን፣ እንድንበረከክ፣ እንድንለምን ሊያደርገን ይችላል ወይ? ይሄ ራሱ እዚህ የተቀመጠው ነገር እንዴት ይታያል ብለን እንደውም የሚያንጸባርቅ ሻይን የሚያደርግ ነገር ነበር የነበረው ስዕሉ ራሱ።
እንደውም የሚታይ እኔ አንዳንዴ እኮ ገድል እኮ ነው እንደዚህ የሚያደርገው ገድሉ። አሁን ይሄ ይዤ የመጣው የገድለ መንፈስ ቅዱስ ገድል ነው።
እሺ።
እና ይሄ አቦ የሚባለው ወይም ደግሞ ገብረ መንፈስ ቅዱስ የሚባለው ሰውዬ ከመወለዱ በፊት እናትና አባቱ በስዕል ፊት ሲጸልዩ ስዕሉ አፍ አውጥቶ የተናገረው ልጅ እሰጣችኋለሁ በስተርጅና ልጅ ታገኛላችሁ።
የተናገረ
ተመልከት። ስለዚህ ይሄንን እየተመገብክ ያደግክ እየበላ ያደግክ ሰው
ለስዕል አለመስገድ አትችልም።
አችልም።
ምክንያቱም ልጅ ይሰጣል በስተርጅና ተብለሃል።
አዎ፣ ይሄ ነው።
እና ከዛ እዛ ጋር እና ለስዕል መስገድ የሚለው ነገር በጣም ሰፊ ጊዜ ውይይት አድርገንበታል። እና መጻሕፍቶችን እናያለን። አዋል መጻሕፍቶችን መጽሐፍ ቅዱስ ይላል ለስዕል ስገዱ ይላል ወይ የእግዚአብሔር ቃል ይላል ወይ ብለን ወደ ሐሳቡ ስንመጣ መጽሐፍ ቅዱስ አይደግፈውም። ስለዚህ አንዱ ትልቅ ችግር የሚሆነው ሰዎች ስዕል ላይ ሂደው ግርጌ ታች ስዕሉ ስር ወደው ይንበረከካሉ፣ ይጸልያሉ፣ ይማጸናሉ፣ በቃ ብዙ ነገር ይላሉ ለስዕሉ ማለት ነው። ደግሞ ምላሽ የለውም የለውም፣ ምላሽ የለውም።
ወቅድመ ስዕል
ይሄ በእግዚአብሔር ዘንድ ደግሞ እርግማን እንደሆነ ነው። እና በሰፊው ይህንን ስንቋ እንትን ስንለው ይሄ እርግማን ነው በቃ ለምንም ነገር እንድንሰግድ እግዚአብሔር አልተናገረንም። ስለዚህ ከዚህ ተመልሰ ወደ ሌላ መምጣት አለብህ። ይሄ እርግማን ነው በእግዚአብሔር ዘንድ ኃጢአት ነው፣ ነውር ነው። ለስዕል መስገድ፣ ተንበርክኮ መጸለይ፣ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ አፍንጫ እያለው የማያሸት እዚህ ላይ ተቀምጦ ለሱ መስገድ እግዚአብሔርን አያሳዝንም ወይ? እግዚአብሔር እንዲቆጣ ያደርገው ወይ? ይሄ ትክክል አይደለም። ስለዚህ ጸሎትን ወደ መጽሐፍ ቅዱስ እንምጣና እንየው ነው። እና ብዙ ጊዜ ያው ሰፊ ስለሆነ የቤተ ክርስቲያኒቱ መጻሕፍቶች ብዙ ነገር ነው ያላቸው። እነዚያንን በአንድ ቀን በተወሰነ ጊዜ ዘርዝረህ የምትጨርሳቸው አይደሉም፣ አያልቁም። እንደዚያ ግን በሐሳብ ደረጃ ግን እንወያይባቸዋለን። እና አንድ የድጓ መምህር ነበሩ። አንድ ጊዜ መሪጌታ ቀጸላ ታስታውሳል አላውቅም እንጂ እነበርንበት ቦታ መጡ። የመጡበት ምንድነው እዚያው ለሚሰሙ ሰዎች ጥሩ ስለሚሆን ነው። እና የድጓ መምህር ናቸው። የድጓ መምህር ስንል እንደው ዝም ብለው ይሄ የድሮ የድጓ መምህር የሉም፣ በሳሎች በጣም በስለው ሸምድደው ሁሉም ነገር በቃል ብቻ መጽሐፍ የማያዩ እንደዚህ አይነት ሰውዬ ናቸው። እና ስማቸውን መጥቀስ ስላልፈለኩ ነው። እና ምን ሆነው መጡ? ሚስታቸው ትታመማለች። ሚስታቸው ስትታመም ጸበል ይዘዋት መጡ። የድጓ መምህር ናቸው። የአንዲት ቤተክርስቲያን ኃላፊ ናቸው። ግን ስትታመምባቸው ቀጥታ ይዘዋት የመጡ ጸበል ቦታ ነው። እንግዲህ ዝም ብሎ ያ ጸበል ቦታ እኮ ይኸው ይሄ የዛፍ ቅጠል ምናምን አለ አይደለ? ቅጠሉ እየተቆረጠ ቅጠል እየተነጠፈ ሰው ሁሉ የሚተኛ እዚያ ላይ ነው። የሚገርማችሁ ነገር በጣም የሚያሳዝነው ምንጣፍ እንኳን የለም። ሰው ማታ ሲተኛ እንቅልፉ ሲመጣበት የሆነ ምንጣፍ አንጥፎ እንኳን አይተኛም። ምንድነው የሚተኛ? በምንድን ነው? ቅጠል ቆራርጦ ያንን ያነጥፍና እዚያ ላይ ነው የሚተኛው። ብርዱ ሌሊት ሜዳ ላይ ማለት ነው። እና ሚስታቸውን ይዘው መጡ። ሚስታቸውን ይዘው መጥተው እኛ እዚያ ጸበል ቦታ መምጣታቸውን እሳቸውን አላወቅንም፣ አላየናቸውም። ይዘው ሲያስጠምቁ አንድ ሁለት ቀን ሶስት ቀን ቆይተዋል። ቀጣይ ቀን ሚካኤል ነበር። የሚካኤል ቀን ቤተክርስቲያን ሂደን እሳቸው እንደ ወጉ ማህሌት ሊቆሙ መጡ። ከዚያ ስናያቸው እዚያ ማህሌት መጥተዋል። እንዴ እኒህ ሰውዬ ደግሞ ዛሬ ምን አመጣቸው ምናምን ብለን እኛ ገርሞን ማህሌት ቆዩ፣ አብረው አገልግለው ሲያበቃ እሳቸው ሲወጡ አገኘናቸው። ስናወጣቸው አብረናቸው ስንወጣ ወዴት ነው የሄዱት? ወደ ጸበል ቦታ። ምን ሊያደርጉ መጥተው ነው ምናምን ስላቸው ሚስቴ ታማብኝ ጸበል ይዘናት መጥተን ነው አሉ። እሺ የት ናት ያለች ሚስትዎት ምናምን ስንል ወሰዱን ማለት ነው። እና የሚገርም ነው። በቃ ቅጠል ጎዝጉዛ እዚያ ላይ ነው የተኛችው። ብርዱ ብርድ አይደለም ሜዳ ላይ ማለት ነው። እሳቸውም እዚያ ቁጭ ብለዋል። እና በጣም ውስጤ ተቆጣና በቃ ፈቃደኛ ከሆኑ እስኪ ወደዚህ እልፍ እንበልና እኔና እርስዎ እንነጋገር አልኳቸው። እና እሺ ምን ችግር አለው አብረን ቤተክርስቲያን የቆየ ምናምን አሉ። እና ጫካ ነበር፣ የሆነ ጫካ ዱር ነው የነበርንበት ቦታ። ወደ ጫካው ገለል አለና እሷ ተቀምጣለች። ከዛ እኛ እሳቸው ጋር ገባን። ከዛ ስናወራ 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 መጻሕፍትን እየጠቀስኩ እያወራን ምን እያልን ቀስ በቀስ በጥበብ ምናምን መጻሕፍቶችን መጥቀስ ጀመር ማለት ነው። ከዛ ሐሳብህ ጥሩ ነው አሉ። መወያየት እፈልጋለሁ አሉ። ግን አሉ ቤቴ ውስጥ የተቀመጡ መጻሕፍቶች አሉ። እነሱን መጻሕፍቶች አምጥቼ እወያያለሁ። ቀጠሮ ያዛሉ። ከዚያ እሳቸው ሚስት ሊያስጠምቋል የመጡት ተመልሰው የት ሊሄዱ ነው? አገር ቤት ሄደው መጽሐፍቶቻቸውን ጭነው ሊመጡ ነው። ተመልሰው ሄዱ። ተመልሰው መጽሐፎቻቸውን ይዘው መጡና ከዛ በቀነ ቀጠሯችን መወያየት ጀመር። የምንወያየው ቤት ውስጥ አይደለም፣ የሆነ ነገር ጫካ ውስጥ ነው። በቃ ጥቅጥቅ ያለ ጫፍ ተክለ ሃይማኖት ገዳም ውስጥ ማለት ነው። እንወያያለን። ስንወያይ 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 መጽሐፍ ቅዱስ የሚለው ቃልና እሳቸው ለመከራከሪያ ያመጡት ቃል መጽሐፍ ሁለቱ ተጋጨባቸው።
እሺ።
ሁለቱ ሲጋጭባቸው በቃ ደነገጡ። አላምን ይላሉ። አንዳንዴ ቆም ብለው የግዕዙ ስህተት ነው ያተረጓጎም ችግር ነው የሚሉት ነገር ስላለ ምንድነው በምን ሊፈታው ነው በምን ሊተረጉመው ነው የሚል የአንድምታ አይነት እሳቤ ስለነበራቸው በጣም ረጅም ጊዜ ወሰደ ማለት ነው። ብለን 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 እውነታውን እየተነጋገርን ከሄድን በኋላ ሊረታኝ አልቻለም። እሳቸው ያመጡት መጽሐፍ ቅዱስን ሊረታው አልቻለም። ከመጽሐፍ ቅዱስ ውጭ ነው። እንደገና የድጓ ባለሙያ ስለሆኑ ከድጓው ደግሞ የእስጢፋኖስን ድጓ ይጥቀሱልኝ ብዬ የእስጢፋኖስን ድጓ ሲያነሱት ምንም ቅልቅል የለበትም። ከዚያ በኋላ ሰውየው በጣም በኃይለኛው በቃ ደነገጡ። ደነገጡና ያ የመዳን መንገድ አሁን ባሉበት መንገድ አይደለም ሊድኑ የሚችሉት ወደ ክርስቶስ አይኖትን ዘወር ካደረጉ ነው። ይሄ ሁሉ መጽሐፍ ግን ወደ እግዚአብሔር መንግስት አያስገባም የሚለውን ሐሳብ አነሳሁላቸውና ይቆየን፣ ከዚህ ላይ ይቆየንና መወያየት እፈልጋለሁ፣ ግን ማንም ሰው እንዲመጣ አልፈልግም አሉ። እሺ አሉ። ዘጋ ነው። በዚህ ተመልሰን ተገናኘን። ተመልሰን ስንገናኝ ለክርክር አልመጡም። እሳቸው ሚስታቸውን ጓዛቸውን ጠቅለው ወደ ቤት ለመሄድ ለመሰናበት መጡ። ለምን? አይ እኔ ይህንን ነገር እየተረዳሁ እያወቅኩ ሚስቴ እዚህ ተቀምጣ እንዲህ ዝም ብላ አመድ ላይ ተቀምጣ እንድትሰነበት አልፈልግም። እንግዲህ ይህንን እውነት ካወቅኩ ሚስቴን ይዤ ልሄድ ነው። እውነት ተረዳሁት፣ ተረድቻለሁ አሉ። በመጀመሪያ ቀን እሳቸው የድጓ መምህር ናቸው። እንዴት እንደተንቀጠቀጠ ልባቸው፣ ውስጣቸው እንዴት እንደፈራረሰባቸው ሚስታቸውን ሳያስጨርሱ ሱባኤው ሳያልቅ የተሰጣቸውን ሱባኤ ሳይጨርሱ ቀጥታ ተነሽ እንሂድ ብለው ይዘዋት ሄዱ። ከዛ በኋላ ምን አሉ? አይ እኔ የምፈልገው አገር ቤት መጥተህ እንድታስተምረኝ ነው የምፈልገው። ሰው ሀገር መጥቼ አሁን ሚስቴን እዚህ ላይ አስቀምጬ ብዙ ጊዜ መውሰድ አልፈልግም አሉ። ተመልሰው ሄዱ። ከዛ በኋላ ቤታቸው ሄደ የድጓ መምህር ናቸው። ድጓውን አቀረቡት ማለት ነው። ምን ልል ፈልጌ ነው? ስለ ምስክርነት ነው። ሰዎችን በእንዲህ አይነት ጥበብ ብናወራቸው ባንቸኩል የሆነ ስሜታችንን ገርተን ሰዎች ወደ እውነት ሊመጡ የሚችሉበትን መንገድ ብናሳያቸው፣ በቋንቋ ብንግባባ፣ ሰዎችን ብንረዳቸው ብናውቃቸው እንደው ዝም ብለን ብድግ ብለን ሄደን ኢየሱስ ጌታ ነው፣ ኢየሱስ ተቀበል፣ ኢየሱስን ካልተቀበል አትድንም፣ መንግስተ ሰማያት አትገባም፣ ፍርድ አለብህ፣ እሱ መጽሐፍ ቅዱስ የሚለው እውነት እንደሆነ እናውቃለን። ግን ሰውየው በእንዲህ አይነት ሊመጣ ስለማይችል ስንመሰክር ጥበብ የተሞላበት የሰከነ መንፈስ ቢኖረን በጣም አስፈላጊ ነው ለማለት ነው። እና ብዙ ሰዎች ምንድን ነው ስቋጨው መጻሕፍትን በማብላላት እርስ በርሳቸው በማጋጨት ትክክል አይደሉም። ዚቁ ያለውን ድጓው ላይለው ይችላል። ሌሎች መጻሕፍቶች የደገፉትን አንዱ እዚያው ያፈራርሰዋል። እና መጻሕፍቶች እርስ በርሳቸው የሚገጭ ናቸው። በነገራችን ላይ የሚስማሙ አይደሉም። ሁሉም ይጋጫሉ።
ገድላትና ድርሳናት
ለምሳሌ አሁን ብናነሳው ድርሳነ ሚካኤል ብናነሳው ሲድራቅ ሚሳቅ አብደናጎን ሚካኤል ገብርኤል አወጣቸው ይላል። ይህ ድርሳነ ሚካኤሉ ነው። እንግዲህ ከእሳት ነበልባል ከተወረወሩበት ከዛ ሚካኤል አወጣቸው ይላል። ድርሳነ ገብርኤልስ ገብርኤል ይላል።
ገብርኤል አወጣቸው ይላል።
ስለዚህ ሁለቱ ምን ሆነ?
ተጋጨ።
ተጋጨ።
ወይ ደግሞ ተባብረው አውጥተዋቸው።
እንግዲህ እና ምን ልለው መጻሕፍቶችን በሰከነ መንፈስ አያጋጨን ነው። እንግዲህ አሁን ያው ብዙ ሰዎች እውነትን የተረዱ ስላሉ በዚህ ዙሪያ ላይ ለማለት ነው።
አይ በጣም ጥሩ ነው። እንግዲህ ይህንን ካልን ወደ ሌላ ሀሳብ እናልፋለን። ግን ምናልባት ወደ ሌላ ሀሳብ ከማለፋችን በፊት መርጌታ ቀጸላ የምትጨምረው ነገር ካለ ትጨምርና ወደ ሌላ ሀሳብ እንሄዳለን።
አይ እንግዲህ እውነት ነው። በተለይ ምስክርነት ላይ ጥንቃቄ ማድረግ ወሳኝ ነገር ነው። ሰው የሚወደውን ነገር ሳይሆን መንካት ያለብን የሚወደውን ነገር አብሮ ከዛ ጋር የሚሄድ ነገር ሀሳብ አንስተ በዛ ነገር ንጽጽር ማቅረብ ማለት ነው። ንጽጽር ማቅረብ ለምሳሌ አንድ ሰው እኔ አሁን ወላዲቴን ካል ማንም ሰው ያምነኝ ድሮ ማለት ወላዲቴን የማርያም ወላዲቴን ካልኩ ማንም ሰው በፊት ለፊት እንትን አይልም።
አይደራደርባትም።
ስለዚህ በወላዲቴ በኩል አይደለም የመጡብኝ፣ በወላዲቴ በኩል ሳይሆን የመጡብኝ በሌላ ነው። በዚሁ እንዲሁ ተመሳሳይ ነው። የእያንዳንዳችን እኮ እኔም ሲመሰከርልኝ እንዲህ ባለ ሁኔታ ነው የተመሰከረልኝ። ሁላችንም በየእንትኑ ማለት ነው። አሁን ለምሳሌ ለኢትዮጵያ ቤተክርስቲያን ምዕመናን የምትመሰክርላቸውና ለካህናት ወይም ደግሞ ለመምህራን የምትመሰክርላቸው ሁሉም ይለያያል።
የትምህርቱ ጣራ ምንድን ነው የሚያገናኘው?
እሱ ፍንጭ አለው። ለምሳሌ የጥንቁልናው ዓለም ራሱን የቻለ መንገድ ነው ያለው። ለምሳሌ አሁን ጥንቁልና አንድ ተማሪ የቅኔ ተማሪ ሊሆን ይችላል፣ የአቋቋም ተማሪ ሊሆን ይችላል፣ የድጓ ተማሪ ሊሆን ይችላል፣ የመጽሐፍ ተማሪም ሊሆን ይችላል። ግን ጥንቁልና ሲፈልግ ጥንቁልና ለመማር ጠንቋይ የሆኑ ሰዎችን search ማድረግ ነው መጀመሪያ ያጠናቸዋል።
ግን በቤተክርስቲያኒቱ ውስጥ ነው
ያሉ ናቸው የሚኖሩት እኮ እዚያው ነው፣ ያገለግላሉ።
ግራ የሚገባኝ አሁን እሱ ነው። ምንድን ነው ያገናኛል?
ከመጻሕፍት አይደለም፣ ራሱን የቻለ የሚኮረጅ ነው። አንዳንዱ ጥበቡ ይጻፋል እኮ። ለምሳሌ ንጹህ ደብተርና እስክሪብቶ ይዞ ሄዶ በጣም ጥንቁልና ከሚያውቁ ሰው ወይ ገንዘብ ሰጥቶ ወይ በደጅ ጽናት በጉልበቱ እየሰራ ሊሆን ይችላል። 6 ወር ደጅ ጸንቶ፣ አመት ደጅ ጸንቶ የሆነ ነገር ኮርጆ ሊሄድ ይችላል። ገብቶሃል? አሁን ሊኮርጅ ይችላል። እንግዲህ ጠንቋይ ጥንቁልናን በደንብ ከሚያውቁ ሰው ሄዶ ገንዘብ ካለው ገንዘቡን ሰጥቶ የሚፈልገውን የጥበብ አይነት ቀድቶ ጽፎ ማለት ነው ሊሄድ ይችላል። ገንዘብ ከሌለው ግን ምን ያደርጋል? በጉልበቱ በላቡ እየሰራ በገንዘቡ ልክ ጉልበቱን ይጠቀማል ሰውየው። ከዛ በኋላ ምን ያደርጋል? ደጅ ጸንቶ ኮርጆ ሊሄድ ይችላል። ከዛ በኋላ ሲኮርጅ ምንድነው መስራት አለመስራቱን test ያደርገዋል። ከሰውየው የወሰደው ጥበብ፣ የቀዳው ጥበብ፣ የተማረው ጥበብ በእጽዋት የሚደረግ ከሆነ እጽዋቱን ሰብስቦ ቀምሞ ያንን ነገር ፍቱን መሆኑ አለመሆኑን check ያደርገዋል። በአስማት የሚደረግ ከሆነ ደግሞ አስማቱን በተዋርሶ ከሆነ በደም ከሆነ ደግሞ ያደርገዋል ማለት ነው። ከዛ በኋላ ምን test ከተደረገ በኋላ ፍቱን ነው ተብሎ ይሄዳል ማለት ነው። ከዛ በኋላ ያ ጥበብ ኮርጆ የሄደው ሰውዬ ልጅ ወይም ተማሪ ማለት ነው በራሱ angle ፍቱን መድኃኒት ብሎ ማስታወቂያ ሊለጥፍ ሁሉ ይችላል። ውስጥ ለውስጥ ከተማ ለምሳሌ ገበያ መካከል ሂዶ ነጋዴዎች ጋር፣ መጠጥ ቤት ጋር፣ ምግብ ቤት ጋር የተለያየ ቦታ ሄዶ እኔ እንዲህ እንዲህ እንዲያውቃለሁ የተወሰነ ገንዘብ ብትሰጡኝ እኔ ይህንን እሰራላችኋለሁ፣ ህዝቡን አንድ ወለዱላችኋለሁ ሊላቸው ይችላል። ህዝቡ ደግሞ ገንዘብ ከሰጠ ደግሞ ያው ሀብት ስለሚፈልግ በተወሰነ ገንዘብ ሰጥቶ ያንን ነገር እንዲያስደርግ ያደርጋል። ለምሳሌ አንድ እጽዋት የሆነ የማውቀው የሆነ አንድ ጠንቋይ ነበር። እሱ ጠንቋይ በረሃ ሄዶ የሆነ ሀረግ የሚመስል ነገር ነውና ከትልቅ ዛፍ ስር ነው የሚበቅል። ከዛ ያ ሀረግ ቀጥታ ጫፉ ዛፉ ጫፍ ድረስ ይሄዳል። ያንን ሀረግ የሚመስል ነገር ከላይ እስከታች እንዳለ ሸምድዶ አውርዶ በማዳበሪያ ይዞ ይመጣል። ይዞ ይመጣና የት ነው ዞት የሚሄደው? ከተማ ነው የሚሄደው። ከተማ ይሄድና ከተማ ይሄድና ሰዎችን ያፈላልጋል። እኔ ጥበብ አውቃለሁ፣ የገበያ እችላለሁ፣ የመስተፋቅር እችላለሁ፣ የመንድግ እችላለሁ፣ የሀብት የንብረት እችላለሁ፣ የእንስሳት መባዛት እርባታ እችላለሁ ብሎ የሆነ ነገር ውስጥ ለውስጥ ይሰራል፣ ማስታወቂያ ማለት ነው። ይህ አደባባይ ላይ አሁን እንደሚሰራው ማስታወቂያ ላይሰራ ይችላል። ለምሳሌ ቲፎዞ ያበጃል። እንትና አይ እንትና እኮ በጣም የሚገርም ጠንቋይ ነው፣ እሱ እኮ ጠጋ ብትሉት እኮ እንዲህ ያደርግላችኋል ብሎ እዛ እርስ በርሱ እየተሞዳሞደ ጥበቡን ያስፋፋል ማለት ነው። ከዛ በኋላ ምንድን ነው የሚሆነው? በጣም የሚገርመኝ ነገር ያንን እጽዋት በማዳበሪያ ሰብስቦ ካመጣ በኋላ እየቆነጠረ በፔስታል እየቋጠረ በኪሱ ይዞ ገበያ ይሄዳል። ይሄድና የሆነ በቲፎዞ አማካኝነት እሱ ሰውዬ እንደዚህ ያውቃል ስለተባለ ከዛ እነዚያ ሰዎች እንፈልጋለን እንዲህ እንዲህ ብትሰራለን ይሉታል። እሺ ምናምን ይዋዋላል ማለት ነው። ይህን ያህል ትከፍላላችሁ ምናምን ይላል። የገበያ ከሆነ የገበያ ይሰጣቸዋል። እና ምንድን ነው ያደረጋቸው? የሆነች ሴትዮ ነበረች ጠላ ቤት ያላት መሸታ ቤት ማለት ነው። እና በጣም ቅዳሜ ቅዳሜ በጣም ብዙ ሰው ነው የሚጠጣው እዛ ቦታ ላይ። ምንድን ነው ያደረጋት? ይሄንን ጠዋት ቤቱን ከመክፈትሽ በፊት ተዘግቶ እንዳደረ ማንም ሰው ሳይወጣ ከዛ ይሄንን ወስደሽ ሳሎኑ ላይ ምን አድርጊው አጭሱ፣ በደንብ ይጭስበት ምናምን ምናምን አላት። እንግዲህ አስማት አለው ማለት ነው። ከዛ በኋላ ያን ነገር ካደረገች በኋላ ሴትዮዋ ከ5 ሰዓት ከ6 ሰዓት በኋላ ምን የለም የሚጠጣ ጠላ የለም፣ ያልቃል ወዲያው። ሰው ከየት እንደምትመጣ አታውቅም። በቁሙ ነው እየጠጣ የሚሄደው፣ ስፍራ መቀመጫ የለም። ለምንድን ነው ብትለው መትቶበታል። እንግዲህ ተመትቶበታል ያ ነገር። እና በእንዲህ አይነት ሰዎች ሀብት ለማግኘት ሰዎች በብዙ የጥንቁልና መንገድ ይሄዳሉ። እና ጥንቁልና ወደ መጨረሻው ሐሳቤ ስመጣ ጥንቁልና ራሱን የቻለ አካሄድ አለው። ጠንቋይ ከሆኑ ሰዎች፣ መተተኛ ከሆኑ ሰዎች፣ ሟርተኛ ከሆኑ ሰዎች፣ በእንዲህ አይነት አይምሯቸው የተጠለፉ ሰዎች አሉ። ይህንን ሙያዬ ብለው የሚያስተምሩ ገንዘብ የሚሰበስቡ ሰዎች አሉ። ለምሳሌ ይሄ የቤተ ክህነቱ ትምህርት ለብቻ ነው። ጥንቁልና ደግሞ ራሱን የቻለ መስመር አለው። ግን ይነካካል፣ በአንድም በሌላም እየተያያዘ ይሄዳል ማለት ነው። እና ጥንቁልና ራሱን የቻለ አለ። በእጽዋት የሚደረግ ነገር አለ፣ በአስማት የሚደረግ ነገር አለ፣ በቃል እንዲሁ የሚተላለፍ ነገር አለ። እንዲህ አይነት ነገር ማለት ነው።
በጣም ጥሩ። ወደ አንተ ልምጣ። ቅድምም ስታነሳው ነበር፣ አሁንም ሀሳብ ነበር ያስቆምኩ ስለተደራረባችሁብኝ ነው እንጂ ያው ከጥንቆላ ጋራ አያይዘነዋል አሁን እና ትንሽ ወጣ ስላል ከነካ ነው ላይቀር በደንብ አንዳንድ ነገሮችን መጠየቅ እፈልጋለሁ። እኔ አሁን ትልቅ ጥያቄ ቅድም ያልኩት ለምንድን ነው ብዙ ጊዜ እነዚህ የጥንቆላ አሰራሮች ያሉ በኦርቶዶክስ ቤተክርስቲያን ዙሪያ አሉ ማለት በሌሎች ዙሪያ የሉም ለማለት አይደለም። ግን አብዛኛው ለምሳሌ የጥንቆላ መጽሐፍቶች ከግዕዝ ጋር ይገናኛሉ። የጥንቆላ መጽሐፍቶች ከመርጌቶች ጋር ይገናኛሉ። ለምንድን ነው መጽሐፍቶች እዛ ውስጥ ስላሉ ነው ወይንስ እንዴት ነው ሊመጣ የቻለው የሚለውን ነገር መንካት ያስፈልጋል። አሁን ለምሳሌ አሁን አውደ ነገስት አለ፣ ቅድም ስትነግረኝ ቱላዳን ስትለኝ ነበር አለ።
ፓስተርዬ አሁን ምንድን መሰለህ ስለ ጥንቆላ ስናነሳ ለኔ ገድል ራሱ ጥንቆላ ነው። ለምን በለኝ።
እሺ።
ይሄ የገብረ መንፈስ ቅዱስ ገድል ነው። የገብረ መንፈስ ቅዱስ ገድል ሁለተኛ ታምር ላይ እንደዚህ ይላል። የቀትር ጋኔን የያዛት አንዲት ሴት ነበረች ይላል። በስድስት በስድስት ቀን ይጥላት ነበር። በእንደዚህ ያለ ሁኔታ እስከ 3 ዓመት ኖረች ይላል።
እሺ።
ከዚያም በኋላ ወደ ካህን ሄደችና እባክህ የደረሰብኝን ችግር ተመልከትና እባክህን መድኃኒት ስጠኝ አለችው ይላል።
መድኃኒት ስጠኝ፣ ወደ ካህኑ።
መድኃኒት ስጠኝ ወደ ካህኑ።
እሺ።
አሁን እዚህ ጋር በእኛ ቤተ ክህነት ውስጥ በእኛ ቤተ ክርስቲያን ውስጥ የማይጠነቁል ሰው የለም፣ ያልነካው ሰው የለም። ይሄ በቤተ ክርስቲያኒቱ ውስጥ ያለ የትምህርቱ ጣራ ነው። ስለዚህ ይሄ ለምንድን ነው ከአዋልድ መጽሐፍቶች ጋራ ለምሳሌ ቅድም ይሄ መልካ ጰራቅሊጦስ ያለው አለ፣ ሌሎችም የጥንቆላ አይነቶች አሉ፣ የሚሳብ አይነቶች አሉ፣ መንግስት ክሙ የሚባል አለ፣ ፍልሞዝን የሚባል አለ። ደግሞ ጳጳሳቶች የሚጠሯትን አምጣልኝ እቺ ሴቷ ራሄሎ የምትባል አለች፣ ሴት ዛር አለች። በሷ ነው አሁን ጳጳሳቶች የሚጠቀሙ ማለት ነው። ያችን እየደገሙ በዘይት በቅባ ቅዱስ በሜሮን ምናምን በመቀባት ግርማ ሞገስ በሰው ፊት ተወዳጅነት ለማግኘት ተቀባይነት ለማግኘት የሚያደርጉት ድግምት ነው። እንደገና በመስቀል ላይ የሚደረግ አለ። በሽቶ ተደርጎ መስቀላቸውን ይቀቡትና በዛ መስቀል የተባረከ ሰው ከአባ እገሌ ውጪ ወደ ውጭ ነው የሚሉት።
ስለዚህ በቤተ ክርስቲያኗ ውስጥ ጥንቆላ እንዳለ የምታውቀው እዚህ ሁለተኛ ታምር ላይ ወደ ካህኑ ሄዳ ሴቲቱ የቀትር ጋኔን የያዛት ሴት እባክህን መድኃኒት ስጠኝ ያለችው። ተመልከት። የሚገርመው ነገር ግን ካህኑ መድኃኒቱን ከሞከረ በኋላ ወደ አቡነ ገብረ መንፈስ ቅዱስ ጠበል እንድትሄድ፣ ዝክሩን እንድትዘክር፣ በዓሉን እንድታከብር ምሪት ሰጣት። ሴቲቱ በዚህ ምሪት መሰረት የአቡነ ገብረ መንፈስ ቅዱስን ገድል ተሳለመች፣ ተዳሰሰች፣ አመዱንም ጠጣች፣ ጸበሉንም ተጠቀመች። ከዛ በሌሊት አንድ ረጅም ሰው ጸጉር ብቻ የለበሰ ሰው መጣና በትምህርተ መስቀል ደበደበው ይላል። አጋንንቱ ጋኔኑን መታው ይላል። እያማተበ መታው ይላል። ከዛ በኋላ ሴቲቱ ከባሏ ጋራ በጠዋት ስትነሳ ጋኔኑ ይላል በር ላይ ሞቶ ተገኘ ይላል። እግዚአብሔር ያሳይ። ይህ ጥንቆላ አይደለም ታዲያ? በብሉይ ኪዳን ጀምሮ ከሰለሞን ዘመነ መንግስት ጀምሮ አጋንንትን መግዛት፣ አጋንንትን ማናገር፣ ወዳጅ ማድረግ ተፈቅዷል ብላ ነው ቤተክርስቲያኗ የተቀበለችው።
ክፍት እንዲሆን ለዚያ ነገር እንዲሰጡ ያንን እንዲማሩ ከማድረግ ወደ እግዚአብሔር ቃል መምጣት አለበት ትምህርቱ። ሰው ምንድነው መማር ያለበት? ቤተክርስቲያኗ አስተምሮዋን የቤተ ክህነቱን ዙሪያ ከታች ያለውን መሰረቱን በደንብ ማየት መቻል አለባት። ያንን ካላስተካከለች አሁንም ከወቀሴታ ልትድን አትችልም። ምክንያቱም እነዚህ መጽሐፍቶች ሁሉ በገፍ የገቡት የትምህርት አሰጣጡ ስለተዛባ ነው። ስለዚህ ይሄ በቤተ ክህነት ዙሪያ ላይ የሚመጡ ተማሪዎች ወይም ደግሞ እያንዳንዱ ዲያቆን ብንል፣ ካህን ብንል፣ ቄስ ብንል፣ መርጌታ ብንል፣ ኤጲስቆጶስ ጳጳስ ብንል ምንድን ነው የሚያነባው? አሁን እነዚህ መጽሐፍ ቅዱስን ከቤተ ክርስቲያን አሁን ይሄ ወጥቷል። አሁን ይሟገታሉ፣ በአደባባይ እየተሟገቱ ነው። እኛ የምንሰብከው ወንጌል ነው። እኛ እኮ ቤተክርስቲያናችን በወንጌል የተመሰረተች ነች። በእግዚአብሔር ቃል ላይ እኮ የተመሰረተች ቤተክርስቲያን ያለን። እኛ መጀመሪያ በወንጌል ነው የምናምነው፣ ሌላ ወንጌል የለንም ብላ ነው የምትሞግተው። ነገር ግን ይሄ አይነበብም። ለምሳሌ አሁን ይህንን መጽሐፍ ቅዱስ የእግዚአብሔርን ቃል ቤተክርስቲያኒቱ ልጆቿን እያስተማረች አይደለም ያሳደገቻቸው። ለምሳሌ አንድን የቅኔ ተማሪ ብናነሳ መጽሐፍ ቅዱስ አያነብም። አንድን የአቋቋም ተማሪ ብናነሳ መጽሐፍ ቅዱስ አያነብም። አንድ የድጓ ተማሪ ብናነሳ መጽሐፍ ቅዱስ አያውቅም። እውነት ለመናገር ማለት ነው። እንደ ምን ማለት ነው ብለህ ብትጠይቃቸው የሆነ ክፍል አንስታችሁ ሲከፍታችሁ አሳዩ ብትላቸው አያውቁም። ትምህርት አሰጣጡ ከመጽሐፍ ቅዱስ ውጭ ነው። ስለዚህ ይሄ ካልተስተካከለ ቤተክርስቲያኒቱ አሁንም ውድቀቷ እየፈጠነ ነው ይመጣ። ስለዚህ ትምህርት አሰጣጡ ወደ መጽሐፍ ቅዱስ ልጆች ከልጅነታቸው ጀምረው ቤተሰብም ልጆቻቸውን ከልጅነታቸው ጀምሮ መጽሐፍ ቅዱስ እያሳዩአቸው እያስተማሯቸው ፈሪሃ እግዚአብሔር እንዲያድርባቸው በትክክል የእግዚአብሔር ቃል እንዲረዱ መጽሐፍ ቅዱስን የማንበብ ልምድ ቤተክርስቲያኒቱ ልታዳብር ይገባታል። የለም፣ እውነት ለመናገር አሁን በቤተክርስቲያን ያሉ ካህናት ብትል፣ ዲያቆናት ብትል፣ መርጌቶች ብትል መጽሐፍ ቅዱስ አያነቡም። እውነት ለመናገር ለምን ብትለኝ የድጓ መምህር ድጓ ብቻ መጮህ ነው። የአቋቋም መምህር ዜማ መጮህ ብቻ ነው። ምዕራፍ ጾመ ድጓ መጮህ ብቻ ነው። የቅኔው መምህር ቅኔ ማስነገር፣ መዝረፍ፣ ግስ ማውረድ፣ አገባብ ማስቀጸል ነው። ከዚያ ያለፈ መጽሐፍ ቅዱስን ቁጭ ብሎ የቅኔው መምህር አያነብም፣ የድጓ መምህር አያነብም። የመጽሐፉን መምህር ቁጭ ብሎ እንኳን እንደዚህ ቁጭ ብሎ መጽሐፍ ቅዱስን በቅደም ተከተል አያነብም። ለምንድን ነው ቤተክርስቲያኒቱ ውድቀቷ ሊበዛ የቻለው? የተለያዩ ይሄ እንክርዳድ የሆነ ይሄ ዱቄት የሆነ መጽሐፍ በየጊዜው እየታተመ ሲገባ ልትዳኝም አልቻለችም። ሁሉም የተቀበለችው ይሄ ደግሞ ስህተት ነው። ስለዚህ በቆሎ ትምህርት ቤት ወይም ደግሞ በቤተ ክህነት ደረጃ ስንመጣ እያንዳንዱ ሰው መጽሐፍ ቅዱስን እያደገ እያነበበ እየተማረ ማደግ መቻል አለበት። እንደገና ቤተ ክርስቲያኒቱ ደግሞ ትምህርት ስትሰጥ መጽሐፍ ቅዱስ ማስተማር አለባት። ገድላትና ድርሳናት ለስብከት አይሆኑም፣ ለስብከት አይሆኑም። ምዕመናን ፊት ቀርቦ ድርሳን መሰበክ የለበትም፣ ገድል መሰበክ የለበትም።
እዚህ ላይ ምናልባት መጽሐፍ ቅዱስን ትሰብካለች አትሰብክም፣ ገድል ትሰብካለች ወይ የሚለውን እኛም ማየት አለብን። ገድል በነገራችን ላይ መድረክ ላይ በየሰንበት ትምህርት ቤቱ አይነበብም፣ አይሰበክም። ለስሙ መጽሐፍ ቅዱስ ነው የሚነበበው። ከዛ በኋላ ግን ሰውየው እንዲያውም አሁን ስብከት ሁሉ ተቀይሯል። ገድልም የለም፣ ድርሳንም የለም፣ ታምርም የለም። የሰውየው የራሱ መድረክ ላይ የቆመው ሀሳብ ነው። ይህንን ሚዲያዎቻችን የሚናገሩት የነዘበነን የነ ምረታብን የነ ኪዳኔን ኪዳነ ማን ነው የሚባለው?
ኪዳነ ማርያም
የነሱን ንግግር ስትሰሙት በምንም ታምር አሁን ገድል ነው የትኛው ገድል ላይ የት ምዕራፍ ነው ኪዳነ ማርያም ምናልባት የሚጠቅሳቸው አሉ። አፈወርቅን ይጠቅሳል። አንዳንድ ሃይማኖት አበው ያሉትን ሰዎች ይጠቅሳል። በተለይም ደግሞ እነ ጊዮርጊስ ዘጋስጫን ይወዳቸዋል። እና ምንድን ነው በዋናነት ግን አንድ ነገር ቅድም ይህን አውጥተዋለች የሚለው የሚያስማማ ይሄ 66 መጽሐፍ ቅዱስ ነው። ቅድም እንደተባለው ሞአ አንበሳ
ዘእምነገደ ይሁዳ ንጉሠ ነገሥት
ስዩመ እግዚአብሔር ነው የሚለው አፄ ኃይለ ሥላሴ ማለት ነው። እንዲያው እግዚአብሔር እንትን ይበለን እንጂ ይጠብቀን እንጂ በጣም ከባድ ነው።
ምን ማለት ነው ስዩመ እግዚአብሔር?
የእግዚአብሔር በቃ
እግዚአብሔር የተሾመ ነው ኃይለ ሥላሴ።
ኃይለ ሥላሴ እንዲያው እኔ አሁን እናንተ መርጌቶች ናችሁ፣ መርጌቶች ናችሁ። በኦርቶዶክስ ቤተክርስቲያን ውስጥ በጣም ትልልቅ ስፍራ ያላችሁ ሰዎች ናችሁ። እውቀቱ አላችሁ፣ ተምራችኋል። ለምንድን ነው እናንተ አሁን ወጣችኋል? ከዛ ምንድን ነው ይህንን እውነት በዛ ውስጥ በመናገር በቤተክርስቲያኒቱ ውስጥ ለውጥ ማምጣት ያልቻላችሁት ለምንድን?
እንግዲህ እኛ ጥሩ ጥያቄ ነው ጥያቄ። እኛ የቤተ ክርስቲያኒቱ ልጆች ነን፣ መርጌቶች ነን። ነገር ግን ከዛ ውስጥ ሆነን ኢየሱስን መስበክ ወይም ደግሞ ኢየሱስን እንደሚያድን ለሰዎች መናገር በጣም ይሄ ትልቅ ምንፍቅና ስለሆነ ከዚህም የተነሳ ሰዎቹ እኛ እዛ እንድንቀመጥ አይፈልጉም። በነገራችን ላይ ከዚህ በፊት ስንጠጣ ስንሰክር በቃ እንደፈለግነን ያው አንዳንዱ ሲጠነቁል ማንም ከቤተ ክርስቲያን ውጣ ያለው አካል የለም። አሁንም ቅድም ሲነሳ እንደነበረው አጠቃላይ በጥንቆላ እንግዲህ ቀዳሹም ጠንቋይ ነው፣ ማህሌታዊም ጠንቋይ ነው፣ ዲያቆኑም ጠንቋይ ነው። ሁሉም ለጥንቆላ በነገራችን ላይ ጥበበ ሰሎሞን ስለሚባል ለጥንቆላ ያላቸው ትጋትና ለወንጌል ያላቸው ትጋት ሁለቱ በጣም የሰማይና የምድር ያክል የተራራቀ ነው። ስለዚህ እኛም ከነሱ እንዳንዳንዶቹ ስለነበርነን፣ ነገር ግን ወንጌል እዛ በበራልን ጊዜ ይህን ወንጌል ለመስበክ ስንጀምር፣ ምክንያቱም ተቃራኒ ነው አይደለ? ጨለማና ብርሃን ህብረት የላቸውም። ጨለማ ከብርሃን ጋር ምን ህብረት አለው ይላል መጽሐፍ ቅዱስ። የሚያምንስ ከማያምን ጋር ምን ህብረት አለው ይላል። ለእግዚአብሔር ቤተ መቅደስስ ከጣዖት ጋር ምን መጋጠም አለው ይላል። ይህንን ምናልባት እነሱ ለመበከል ሞክረዋል፣ ግን ቤተ መቅደስ ነን። አሁን አንተ እዛ ጋር ተቀምጠ የመቅደስን ስርዓት እየተቃወምክ ቅዳሴን አስቀዳሽና ቀዳሽ የሚለውን ወደ ቀዳሽነት ይምጣ ማህበረሰቡ ብለህ እየተናገርክ እዛ መቀመጥ አትችልም። ምክንያቱም ቀዳሾች ቄሶች ናቸው፣ አስቀዳሹ ምዕመን ነው። መጽሐፍ ቅዱስ ደግሞ እንደሱ አይደለም የሚነግረን። አንደኛ ጴጥሮስ ምዕራፍ 1 ቁጥር ማን ነው ምዕራፍ 2 ከቁጥር 5 ጀምረን ስናነብ አንትሙሰ ከመ እብነ ሕይወት ታነጹ ቤቶ ከመ ታዕርጉ መሥዋዕተ ወትንግሩ ሰናይቶ ለዘጸውዐክሙ።
9
አሁን ይሄ እናንተ ከድቅድቅ ጨለማው ነው የሚለው ወደሚደነቀው ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ ቅዱስ ሕዝብ የንጉሥ ካህናት ለርስቱ የተለየ ወገን ናቸው። ቀድሞ ወገን አልነበራችሁም። አሁን ግን የማን ወገኖች ናቸው ይላል? የእግዚአብሔር ወገኖች ናቸው። እናንተ ግን ሲል ጴጥሮስ ካህናቱን አይደለም። እናንተ ግን ሲል ጴጥሮስ ፈሪሳውያንን አይደለም። እናንተ ግን ሲል ወንጌል የሰበከላቸውንና በክርስቶስ ኢየሱስ አምነው ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው የተቀበሉ ናቸው።